በእውነቱ በኢሚሬትስ ቀጣይ ዓመት ከባለፉት 3 ዓመታት አንጻር ልዩ የመሆን እድሉ ሰፊ ነው። ይህን ያልኩት ያው የአርሰናል ደጋፊ ምናምን ምናምን ስለሆንኩ አይደለም፣ ወይም በተስፋ አይደለም። አርሰናል ለ3 ተከታታይ ዓመታት ሁለተኛ ሆኗል። ይህን በማየት ብቻ በኤምሬትስ ያለውን የዋንጫ ረሃብ ለመረዳት አስቸጋሪ አይደለም። ለባለፉት 3 ዓመታት አርሰናል የዋንጫውን አንድ እጅ ብቻ እየያዘ ሳይሳካለት ሲመለስ አይተናል። ማይክል አርቴታ እና staff ኦቹ በበቂ ሁኔታ እንደተገነዘቡ ለማየት የነ ዙቢሜንዲ፣ የነ ቪክተር ዮኬሬሽ፣ እንደነ ማዱኬ፣ እንደነ ኖርጋርድ የመሳሰሉ ዝውውሮችን ማየት ይቻላል። ግን እዚህ ጋር ማየት ያለብን አርሰናል እያደረገ ያለው squad depth እያሰፋ ነው እንጂ እንደነ ዩናይትድ ገና እየተገነባ ያለ ቡድን አይደለም። እዚህ ጋር ልዩነቱን ስናይ አርሰናል ባለፈው season ከ38 ጨዋታ 20 አሸንፎ 14 አቻ ወጥቶ አራት ጨዋታ ላይ ነጥብ ጥሏል በሽንፈት። በተቃራኒ ዩናይትድ ከ38ቱ 11 አሸንፎ 9 አቻ ወጥቶ 18 ተሸንፏል። ልዩነቱ በጣም የሰፋና ግልጽ ነው። አርሰናል በቀጣዩ season የሚያሻሽለው ብቸኛው ነገር ነጥብ የጣለባቸውን አራት ሽንፈትና 14 አቻ በሙሉ ነጥብ ማውጣት ነው። እዚህ ጋር ለአርቴታ ከአሞሪም በሽንፈት ብቻ በ4 እጥፍ ያንሳል። አርቴታ ከአሞሪም ማለት so ለአርሰናል ቀላል ይሆናል ከዩናይትድ አንጻር በአንጻራዊነት። እዚህ ጋር አንድ ነገር እንድትይዙልኝ የምፈልገው የትኛው ቡድን ዋንጫ እንደሚበላ እየተናገርኩኝ ወይ እየገመትኩኝ አይደለም። እሱን የምናየው ይሆናል ጊዜው ሲደርስ። ግን የአርቴታ ሰራዊት በቀጣዩ season ዋንጫ ማምጣት ካልቻለ በእውነቱ በደጋፊም ዘንድ ሆነ በአርሰናል ባለቤቶች ጥያቄ ማስነሳቱ አይቀርም በአርቴታ ላይ ማለት ነው። የማይቀር ነገር ነው። ይህ በማዱኬ ዝውውር ያየነው ነገር። በአርሰናል ደጋፊዎች "አርቴታ out" የሚሉ ባነሮችን በበቂ ሁኔታ አይተናል በማዱኬ ዝውውር ገና ሲጠቀስ። ለዚህ ነው ግዴታ የአርቴታ ሰራዊት በቀጣዩ season የፕሪሚየር ሊግ ሆነ የሻምፒዮንስ ሊግ ዋንጫ ለደጋፊዎች ማምጣት ያለው። አርቴታም ይህን የተረዳው ይመስለኛል። እኔ አርሰናል በባለፉት ዓመታቶች ውስጥ ሶስት የጎሉ ክፍተቶች ነበሩ። አንደኛው ጉዳት፣ እንደነ ሳካ፣ እንደነ ኦዴጋርድ፣ እንደነ ማጋሊ፣ ሳሊባ ምናምን የሆኑ ተጫዋቾች በሚጎዱበት ሰዓት አርሰናል ምን ያክል ሲቸገር እንደነበር አይተናል። ለዚህም መፍትሄ ይመስላል አርሰናል በዝውውር ገበያው በሰፊው የገባው እስካሁን በአርሰናል ታሪክ ታይቶ በማይታወቅ ሁኔታ። በሁለተኝነት የቡድን creativity፣ ቡድኑ የ creativity ስራ በነ ኦዴጋርድ እና ሳካ ጥቂት ተጫዋቾች ላይ የተመሰረተ ነበር። አሁን ግን እንደነ ዙቢሜንዲ የመሳሰሉ በዝውውር ገበያው ላይ ተጨምረዋል። ዙቢሜንዲ እዚህ ጋር እንዴት የ creativity ው ሊጨምር ይችላል የአርሰናልን ስንል በቀላል ምሳሌ ለማስረዳት ፔድሪን በባርሴሎና ማየት ቀላል። ፔድሪ በባርሴሎና ቤት የጎል እድል ይፈጥራል። የሚሰጣቸው የ pass ጥራት በጣም ልዩ እና ያ የጎል እድል ሲፈጥር አንድ የጎል ለመግባት ትልቁ ወሳኙ ሰው እሱ ነው። በባርሴሎና ግን ቁጥሮቹ በ assist ደረጃ ከፍ ብሎ አናያቸውም። ይሄ ምንድን ነው ምክንያቱ ስንል ፔድሪ በባርሴሎና ቤት ወይ ሶስተኛው ወይ አራተኛው ተጫዋች ለአንድ የጎል መቆጠር ወይ ሶስተኛው ወይ አራተኛው ተጫዋች ነው። ዙቢሜንዲም ይሄን ሊያሳየን ይችላል። ቶሎ ተላምዶ ከቡድኑ ጋር መላመድ ከቻለ ያው ለአርቴታ ወሳኝ ነው። በ creativity ደረጃ እና ኦዴጋርድን ያግዛል ያልኩት ይሄ በዚህ ምክንያት ነው። እና የነ ዮኬሬሽ ከምንም ተነስቶ የጎል ዕድል መፍጠር መቻሉ በስፖርቲንግ ቤት በተደጋጋሚ አይተነዋል። ለአርሰናል በትልቁ ያግዛል። በሶስተኝነት ተስፋ ያላቸው እንደነ አይደን ሄቨን፣ እንደነ ኦቢ ማርቲን በዩናይትድ ከተነጠቀ በኋላ አርሰናል የነቃ ይመስለኛል እና እንደነ ማክስ ዶማን፣ ቦን ፊሊፕስ፣ ማርሊ ሶማን፣ ሳልሞን፣ ማርሊ ሳልሞን ይቅርታ፣ የመሰሉ super talented wonderkid ተጫዋቾችን የመጫወቻ እድሎች በ pre-season መስጠት ጀምሯል። ማክስ ዶማን ጭራሽ ከጨዋታ ጨዋታ እየተቀየረ እየገባ አይተነዋል። ይህም አርሰናል ከተሻሻለበት ውስጥ አንዱ ነው ልንል እንችላለን እና ጫና ውስጥ የወደቀው አርሰናል ለዋንጫው ቆርጦ የተነሳ ይመስላል። በጎሉ ላይ እንደነ ዴቪድ ራያ፣ ኬፓን እንዳመጣው የሚታወስ ነው የመሰሉ sure shot stopper ኦች አሉ። በመሀል ተከላካይነት እንደነ ሳሊባ፣ ጋብርኤል ማጋሌስ ከፕሪሚየር ሊግ አልፎ በቻምፒየንስ ሊግ ልምድ ያላቸው፣ በተለምዶ አጠራር the wall ብለን የምንጠራቸው አሪፍ ተጣማሪዎች አሉ በፕሪሚየር ሊግ ደረጃ። አልፎም እንደነ ክሪስቲያን ሞስኩዌራ talent በ bench ላይ አለው አርሰናል እና እንደነ ቤን ዋይት versatile ለአንድ አሰልጣኝ ታክቲኩን ለሚቀያየር አሰልጣኝ፣ flexible ለሆነ አሰልጣኝ እንደነ አርቴታ ከጨዋታ ለጨዋታ የሚሆን ልምድ ያለው ተጫዋች አለና እንደነ ቲምበር፣ ካላፊዮሪ እና ስኬሊን aggressive ነት፣ አንድ ለአንድ ያላቸው ክህሎት ሳንረሳ ማለት ነው። እና ይህ የተከላካይ ሰራዊት በቀጣይ season ከመከላከሉም ባለፈው ወደ ማጥቃቱ ባለው transition ቁልፍ ቦታውን ይጫወታል። እናም ወደ አማካኝ ስንሄድ እንደነ ዴክላን ራይስ የመሰሉ ከአርሰናል አልፎ ለእንግሊዝ ብሔራዊ ቡድን ቁልፍ ተጫዋቾች፣ የጨዋታውን tempo መቆጣጠር የሚችል እንደነ ማርቲን ኦዴጋርድ የኖርዌይ ማስትሪዮ የማጥቃት transition ኑን በማቀላጠፉ እና አዲሱ ማርቲን ዙቢሜንዲ የ Spaniard በእውነቱ እኔ አርሰናል የመሀል ሞተሩን ያገኘ ይመስለኛል። ይህ አሪፍ የነበረውን የመሀል ሜዳ ወደ በጣም አሪፍ የሚቀይሩ ይመስለኛል። እንደነ ሚኬል ሜሪኖ፣ ኖርጋርድ የመሰሉ የበሰሉ ተጫዋቾችን ሳንረሳ፣ በዚህ ላይ በማጥቃቱ የቡካዮ ሳካ ፍጥነት፣ creativity ነት፣ በ9 ቁጥር ቦታ ቪክተር ዮኬሬሽ የመሰሉ የጎል ጭራቅ፣ ማዱኬን፣ ማርቲኔሊ፣ እንደ ንዋኔሪ የመሰሉ wonderkid፣ በዛ ላይ ከፍ ባለ squad depth በእውነቱ ያስፈራል። እና ሳካ ተጎዳ፣ ማዱኬ ገባ። ኦዴጋርድ እረፍት ካስፈለገው ሀቨርት፣ የሀቨርትን ቦታ ሳንረሳ የአርሰናል ደጋፊዎች፣ እንደ 9 ቁጥር የሚታየው ሀቨርት ወደ ኋላ ተስቦ በ attacking midfield ቦታ ላይ እንደሚጫወት ሳንረሳ፣ ራይስ ቀይ ያልሆነ ቀይ ኖረበት፣ ቢጫ ኖረበት፣ ንዋኔሪ፣ ኖርጋርድ፣ ሜሪኖ፣ በዚህ ላይ ከሃሌን ከሚወጡት super talented እንደነ ማክስ ዶማን በ pre-season ዓለምን ያስደመመ እና እንደ ከዚህ በፊቱ ጉዳት እና suspend መደረግ የሚያጎሉ አይመስልም እና በእውነቱ ይህ ቡድን ያስፈራል። ዓለም ላይ የነበሩ dynasty ዎች የራሳቸው መገለጫ ነበራቸው ድሮ ላይ ማለት ነው። ለምሳሌ በቻይና ውስጥ The Dragon የተባለ dynasty ነው። እንደው ፊልም አለው ካያችሁት እና የ dragon በድሮ የቻይና ባህል ልክ እንደነ ጥሩ ድል ተደርጎ ይታያል። ይህ dynasty በ dynasty ውስጥ ያሉ dragon ማለት ነው። እንደ ጥንካሬ ተደርጎ ይታይ ነበርና በአሁኑ አርሰናል ሁለት ነገር ማየት እንችላለን። አንደኛው ማርቲን ዙቢሜንዲ ቀጥታ አይደለም ወደ አርሰናል የገባው። ይህ ተጫዋች በነ ሊቨርፑል፣ ሪያል ማድሪድ ከፍ ባለ ስታንዳርድ ላይ ባሉ ክለቦች የሚፈለግ ተጫዋች ነው። የእነሱን የዝውውር ጥያቄ ውድቅ አድርጎ ነው የመጣው። ለምን ብለን ብንጠይቅ በአርቴታ ስር ያመነው ትልቅ ነገር እንዳለ በቂ ማሳያ ነው ይሄ ብቻ ማለት ነው። ይህ የ26 ዓመት Spaniard እንደ አማካኝ ብቻ አትዩት ስራውን፣ በአርሰናል ያለው ስራ እንደ አማካኝ ብቻ አትዩት። ከዛም ሰፋ አለፍ ያለ የጨዋታውን tempo control ማድረግ ይችላል። እይታው እኔ በግሌ እንደሚመስለኝ ሲቲ ቤት ያለው ሮድሪ በአርሰናል የተደገመ ይመስለኝ። ይህ ሁለቱም ስፔኖች ናቸው። በዚህ እንትን ልትሉ ትችላላችሁ፣ ልታገናኛቸው ትችላላችሁ። ግን የተደገመ ይመስለኝ በ peak ኡ ላይ የነበረው ሮድሪ በአርሰናል ቤት የተደገመ ይመስለኛል። እና በቀላል ምሳሌ ስናይ አንድ የተቃራኒም ሆነ በራስ ቡድን ውስጥ ያለ ተጫዋች ለአንድ pass completion ሲጫወት እሱ ሶስት completed pass እንዳጠናቀቀ ተጫዋች አስቡት። እና የ Spaniard የእሱ በአርሰናል መኖር የነ ኦዴጋርድ፣ ራይስ የመሰሉ ተጫዋቾችን ከዚህ በላይ ጎልተው እንዲታዩ ያስችላቸዋል። እና በሁለተኝነት ስናይ ቪክተር ዮኬሬሽ በ54 በ52 ጨዋታ 54 የጎል ተሳትፎ ያለው። እሱ በፕሪሚየር ሊግ አይደለም፣ እሱም በፕሪሚየር ሊግ አይደለም ያስመዘገበው ልትሉኝ ትችላላችሁ። ግን peak ኡ ላይ ያለ ተጫዋች ከዚህ ያልተናነሰ ቁጥር ሊያሳየን ይችላል። ያው ፕሪሚየር ሊግ እንደመክበዱ ዝቅ ከፍ ሊል ይችላል። ግን እዚህ ጋር ቁጥሮች የአንድን ተጫዋች ሙሉ ማንነት ሊገልጹልን አይችሉም። በቁጥር ልንለካ አንችልም የአንድን የተጫዋች performance። ይህ ተጫዋች ከምንም ተነስቶ ነው የጎል እድል የሚፈጥረው። ካያችሁት አውሮፓ ላይ አሉ ከሚባሉ በአሁኑ ሰዓት የጎል አዳኞች ውስጥ አንዱ ነው። አርሰናል ካጣው ነገር ውስጥ አንዱ የሆነው physical ተጫዋች ነው። አስቡት፣ አርሰናል ማሸነፍ እየቻለ አጥቂ ሳይኖራቸው ነጥብ የጣሉበት፣ ለዋንጫው አፋፍ ላይ ደርሰው ለትንሽ ነጥብ ጥለው ዋንጫውን ያጡ እና አርቴታ ከዚህ በኋላ ካልተሳካለት በአርሰናል የሚሰጠው ማስተባበያ ያለ አይመስለኝም። ካልተሳካለት ስል ለዋንጫ ማለት ነው። እናመሰግን። የሜዳ ቪው ቤተሰቦች፣ ቻናላችንን like፣ share፣ subscribe እያደረጋችሁ አግዙን። በተሻለ ነገር እንድንመጣ አበረታቱን። ከዚህ በተሻለ ነገር በቅርብ ጊዜ እንመጣለን።